ኢትዮጵያ የምትባለዋን ሀገር እኮ አንተ አይደለም የሰጠህን። ኢትዮጵያ የምትባል ምድር ላይ እኮ የፈጠረን አማኑኤል ነው። በምድሪቱ ላይ ስንኖር በምድሪቱ ላይ ያለው ነገር በሙሉ ይመለከተናል። ለእምነት ተቋማት ተብሎ የተከለለ ቦታ አለ። ይሄ እነሱ ብቻ ነው ተብሎ የተባለ። ለምሳሌ የእስልምና ሃይማኖት የራሳቸው የሆነ ቦታ አላቸው። እናንተም የኦርቶዶክሳውያን ወገኖቻችን የራሳቸው የሆነ ቦታ አላችሁ። ጥምቀተ ባህር ላይ መጥተን ይህን እናድርግ አላሉ። መስቀል አደባባይ እኮ ማለት ማንም እኮ የሚጨፍርበት ነው። ማንም የሚጨፍርበት። ደርግ እኮ ውስኪ እየሰበረ ትውልዱ ሲገልበት የነበረ ነው። በወያኔም ስርዓት እኮ ወጣቱን አደባባይ ላይ ማንጀር ማንጀራቱን እኮ እየመጣ ይገድልበት የነበረ ቦታ ነው። እነ ቦምባርዲ እኮ ዘፈን፣ የሙዚቃ ኮንሰርት የሙት ዓመት መታሰቢያቸው እኮ የሚደረግበት ቦታ ነው። እነ ቴዲ አፍሮ እኮ የሚዘፍኑበት ቦታ ነው።
ልብ ብላችሁ ስሙኝ። ጥንቃቄ፣ ምህረተአብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም የምወድህ ነህ። ተጠንቀቅ፣ በጣም ተጠንቀቅ። ዝርዝር ውስጥ አልገባ። ዝርዝር ውስጥ እንድገባ ከፈለክ ደውልልኝ። ተጠንቀቅ፣ ተጠንቀቅ። ዝርዝር ውስጥ አልገባ። ጨዋታ ይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት፣ ህይወት። አንድ ሰባኪ ህይወቱ፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ፣ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ። ዝርዝር ውስጥ አልገባም። አሁን በዚህ ደግሞ
የመዝሙር ፕሮግራም ነው የሚዘጋጀው። መጽሐፍ ቅዱስ ስብከት ነው የሚሰበከው። በዛ ደግሞ አማኞች ይመጣሉ። የገንዘብ ማሰባሰብ ይደረጋል። ለኢትዮጵያ ወገኖቻችን በአማራው ክልል እንደዚሁም በአፋር ክልል እንደዚሁም በትግራይ ክልል ለተጎዱ ወገኖች፣ በጦርነቱ ለወደመውና ለተጎዱ ወገኖች እገዛ እርዳታ የሚደረግበትን ገንዘብ ማሰባሰብ ነው የሚደረግበት። ዘላለም እኮ እንወርሰዋለን ብሎ ሲል ወስዶ ይሄን ጠቅልሎ መስቀል አደባባይን ጠቅልሎ ኪሱ ከቶት ይዞት ሊሄድ አይደለም። ፖለቲካዊ ትርጉም እየሰጠህ እንደገና የዳሩ ሀገር ጦርነት መሀል ይቀሰቀሳል። ይሄ ሰውዬ መጠየቅ አለበት። እዚህ ውስጥ ያላችሁ የመንግስት ባለስልጣናት ካላችሁ ማለት ነው፣ በደንብ መጠየቅ አለበት። ምህረታ
ይከበር።
ቦታችን ይከበር።
ቦታችን ይከበር።
መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
መስቀል አደባባይ መስቀል አደባባይ የኛ ነው፣ ኦርቶዶክስ ነው።
ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ስለዚህ በራሳችሁ ቦታ ላይ
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
ጨርሰናል።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ። ዛሬ የመጣሁት በውስጥም እንደዚሁም comment ላይም እንደዚሁም live ላይ ለመሳደብ የሞከራችሁ ሰዎች አላችሁ። ለማሸማቀቅ እምነት ተናገርሽ ወይም እምነት ተሳደብሽ ምናምን ብላችሁ፣ በመጀመሪያ ደረጃ እኔ በጣም መወዳቸውና የማከብራቸው የክርስትና እምነት ጓደኞች አሉኝ፣ እምነት ተከታይ ጓደኞች አሉኝ ከድሮ እስካሁን ድረስ። እንደውም የበለጠ የሚወዱኝና የምቀራረበው ከነሱ ጋር ነው፣ በሚገርም ሁኔታ ማለት ነው። በብሔር ደረጃም ደግሞ እኔ እስከ ዛሬ ድረስ አብሬው ያልኖርኩት የብሔር አይነት የለም። አንድም ቀን ተጋጭቼም ሆነ ተጣልቼ አላውቅም። ምንም አይነት ችግር የለብኝም ከማንም እምነት ጋር፣ ከማንም ብሔር ጋር እኔ ምንም አይነት ችግር የለብኝም። ገብቷችኋል አይደለ? እና የምትሳደቡ ወይም ለመሳደብ የምትሞክሩ ሃይማኖት ነካሽን፣ ከእኔ ከማንም ሃይማኖት ጋር ችግር የለብኝም። ግን አንድ ማወቅ ያለባችሁ ነገር እናንተ ጠባብ አስተሳሰብ ያላችሁ ሰዎች አንድ እምነት፣ አንድ ሃይማኖት፣ አንድ ባንዲራ፣ አንድ ምናምን ኢትዮጵያን አንድ ክልል ብቻ አድርጋችሁ የምታስቡ ማለት ነው። የድሮ የአፄዎች አይነት አስተሳሰብ ያላችሁ ሰዎች አፄዎች ጋር መቃብር መውረድ ትችላላችሁ። እንደዚህ አይነት አስተሳሰብ ማራመድ ማሰብም ራሱ ማሰባችሁ ራሱ በጣም ኋላ ቀርነታችሁ ነው የሚያሳየው። ኢትዮጵያ ማለት አንድ ብሔር አይደለችም። ኢትዮጵያ ማለት አንድ እምነት አይደለችም። በቃ ካልተዋጠላችሁ፣ ቅር ካላችሁ ቅራሪ ጠጡ፣ ካልተዋጠላችሁ ደግሞ በውሃ ወራዱት። እሺ፣ ኢትዮጵያ የሁላችንም ናት። ገብቷችኋል አይደል? ኢትዮጵያ የብሔር ብሔረሰቦች ሃይማኖት ሀገር እንጂ የአንድ እምነት ወይም የአንድ ብሔር አይደለችም። በቃ ኢትዮጵያ ማለት የሆነ ክልል ውስጥ የተወሸቀች ትንሽዬ ነገር አድርጋችሁ የምታስቡት ትንሽ ጠባብ አይምሮ ያላችሁ ሰዎች ማለት ነው ገደል መግባት ትችላላችሁ። ኢትዮጵያ የሁላችንም ናት። አደባባዩም አገሪቷ ማንም ዜጋ በገዛ ሀገሩ ላይ እኩል የመጠቀም መብት አለው። ገብቷችኋላ? ግን ኢትዮጵያ የአንድ እምነትና የአንድ ብሔር ወይም ኢትዮጵያ ማለት በቃ አንድ ብሔር ውስጥ ያለች ትንሽ ሀገር ናት። ያ ብሔር ከሌለ ኢትዮጵያ አትኖርም። ወይም ደግሞ ኢትዮጵያ ማለት አንድ ሃይማኖት ናት። የሃይማኖት ከሌለ ኢትዮጵያ ትድብና አድርጋ ነው የምትኖረው። ኢትዮጵያ ኢትዮጵያ ናት። ኢትዮጵያ አገር ናት። ክልል ክልል ነው። ሃይማኖት ሃይማኖት ነው። ሀገርና እምነትን፣ እምነትና ፖለቲካን ደግሞ እየለያችሁ ጠባብ አይነት አስተሳሰብ አታስቡ። የምር የምን ሆናችሁ ነው? አቅላችሁን አስፉ። የቦታ ጥበት የለብንም ተባላችሁ እኮ። እኛ የቦታ ጥበት የለብንም፣ የአይምሮ ጥበት ነው ያለብን። አይምሯችሁን አስፉልን guys። መስቀል አደባባይ የኛ ነው። አደባባይ አብዮት አደባባይ የሁሉም ነው፣ የሁላችንም ነው። በቃ ምንድነው ሁሉ keenya ሁሉ keenya ዋይ።
ይከበር። ቦታችን ይከበር።
ቦታችን ይከበር።
መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
በእኛ ቤተ እምነት በእኛ መስቀል አደባባይ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት በእኛ መስቀል አደባባይ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
ጨርሰናል።
ሲቀጥል ደግሞ አንዳንድ የሃይማኖት አባቶች አሉ። የምር እምነቱን ራሱ እንደ እምነት ሳይሆን እንደ የሆነ እንደ ጦርነት እንደ ፖለቲካ አይነት። የምር እውነቱን እውነቱን እነጋገር ከተባለ እኔ ብዙ መምህሮችን ሳይ ከእንትና ከመምህር ዘነበ ውጭ ማለት ነው አብዛኛዎቹ ጦርነት ነው የሚሰብኩት። በቃ እኔ መምህር ዘነበን ሳይ ነው ክርስትና እምነት እምነት መሆኑ ራሱ የማስታውሰው ማለት ነው። አብዛኞቻችሁ በቃ ተነስ ነው፣ ያዘው ነው፣ በለው ነው፣ ጨፍጭፈው ምንድን ነው? ካላመናችሁ ደግሞ ያው ቪዲዮውን ይኸው ማየት ትችላላችሁ። የመምህር ምህረተአብን ማለት ነው። አብዛኛው ቪዲዮዎችን እየገባችሁ ነው። አብዛኛው ቪዲዮዎቹ በቃ እሱ እንደዚሁም ደግሞ ሌላ ማነው ይሄ ዲያቆን ዳንኤል ክብረት፣ ማነው መምህራችን ዘመድኩን የምትሉት እሱ ሁልጊዜ የሌላ እምነት ካልዘለፉ በቃ እምነታቸውን ማስተማር። እስኪ የእስልምና እምነት ኡስታዝ ብለናቸው እኛ ሲያስተምሩ የሌላን እምነት አንቋሽ ወይም የሌላን እምነት ስሙን እንኳን የጠሩ ካሉ በክፉ እኛ ኡስታዞች አንላቸውም። ማምጣት ትችላላችሁ። የሉም፣ ሊኖሩም አይችሉም። ምክንያቱም እኛ ሃይማኖታችንን ለማረጋገጥ እስልምና ሀቅ እንደሆነ ለማሳወቅ ግዴታ የሌሎችን እምነት ዝለፉ አይለንም እስልምናችን ማለት ነው። ማንም ኡስታዝ ልታመጧቸው ግን መምህር የምትሉት አሁን ለምሳሌ እንትና ዘመድኩን በቀለ ሁልጊዜ ሙስሊሞችን ካልተሳደበ የሌላ እምነት ካላንቋሸሸ ምንም ነገር አይናገርም። ዳንኤል ክብረትም እንደዛው፣ እንትና የማን ነው መምህር ምህረተአብም እንደዛው ሁልጊዜ ሌሎችን ሁልጊዜ ተነሱ በቃ ጦርነት ዝመቱ፣ ያዙ፣ በሉት። ምንድን ነው እንደዚህ አይነት ነገር እንዴ? ክርስትና ፍቅር ነው። ከዚህ የበለጠ ብዙ ነገር በሰላማዊ መንገድ ክርስትናን መስበክ እየተቻለ፣ ማስተማር እየተቻለ፣ ሌሎችንም ወደ ክርስትና ማስገባት እየተቻለ ግን ጭራሹኑ በቃ የጦር አውድማ ማድረግ ምን ይሉታል? እናንተስ ብትሆኑ የክርስቲያን ወንድሞቻችን ማለት ነው እንደነዚህ አይነት ሰዎችን መደገፍ መጨረሻው ምን እንደሆነ። በነገራችን ላይ እዚህ አንዳንድ ሰዎች ናቸው እንጂ እኔ comment ላይ የተሰጠውን ማለቴ ፌስቡክ ላይ የተሰጠውን comment ያውና እዚህ ጋር አስቀምጥላችኋለሁ ምን እንደሚል። አብዛኛው የኦርቶዶክስ እምነት ተከታዮች ናቸው እንደዚህ አይነት ትክክለኛ በቃ ወቅታዊ የሆነ comment የሰጡት፣ በጣም የሚያረካ ማለት ነው ሀቅ። ምክንያቱም እኛ ጦርነት አንፈልግም። ሀገር የጋራ ነው። ባይሆን እንኳን ራሱ የኦርቶዶክስ ቢሆን እንኳን ራሱ ቢሰገድበት ምንም አይሆንም። ምን ይሆናል? ያልቃል? አያልቅም። ይዘውት ይሄዳሉ? አይሄዱም።